በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 12ቱ አበው ደቂቀ እስራኤል። እነዚህ አበው የአብርሃምና የይስሐቅ የልጅ ልጆች፣ የያዕቆብ ደግሞ ልጆች ናቸው። ትውልድ ከአዳም እስከ ቅዱስ ያዕቆብ አንድ ሐረግ ይዞ መጥቶ እዚህ ላይ ሲደርስ ይበተናል። አባታችን ያዕቆብን እግዚአብሔር ሲባርከው እስራኤል አለው። ትርጉሙም ሕዝበ እግዚአብሔር፣ ወልድ ዘበኩር የበኩር ልጅ፣ ከሃሊ፣ ነጻሪ፣ አስተዋይ እንደማለት ነው። ይህ ቅዱስ አባት ለድንግል ማርያም ቅድመ አያት ከመሆኑ ባሻገር ነቢያትን፣ ካህናትን፣ ነገስታትና መሳፍንትን ወልዷል። ከወንድሙ ኤሳው ጋር ተጣልቶ ወደ ሶርያ በሄደ ጊዜ ከሁለቱ ሚስቶቹ ሊያና ራሄል ስምንት ልጆችን፣ ከሁለቱ የሚስቱ ደንገጥሮች ደግሞ ዘለፋና ባላ አራት ልጆችን፣ በድምሩ 12 ልጆቹን ወልዷል። ሊያ የወለደቻቸው ስማቸው እነዚህ ናቸው፦ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን ይባላሉ። ራሔል የወለደቻቸው ደግሞ ዮሴፍና ብንያም ይባላሉ። ባላ የወለደቻቸው ዳንና ንፍታሌምን ነው። ዘለፋ ደግሞ ጋድና አሴርን ወልዳለች። 12ቱ ደቂቀ እስራኤል ያዕቆብ ማለት እነዚህ ናቸው። ከ12ቱ በቅድስና ዮሴፍ ከፍ ቢልም እግዚአብሔር ለክህነት ሌዊን ለመንግስት ደግሞ ይሁዳን መርጧል። ከእነርሱ ዘርም ዓለምን ለማዳን ተወልዷል። አስሩ አበው በተለይም በዮሴፍ ላይ ግፍ ሰርተው የነበረ ቢሆንም በኋላ ተጸጽተዋል። እነሆ ቅድስት ቤተ ክርስቲያን ዛሬ ታስባቸዋለች። ከቅዱሳኑ ረድኤት በረከት ይክፈለን። በዚህ ዕለት ነቢዩ ቅዱስ ሳሙኤል ይታሰባል። እስራኤል ከግብፅ ባርነት ወጥተው ከነዓንን ከወረሱበት ዘመን ጀምረው መሳፍንትና ካህናት ያስተዳድሯቸው ነበር። በወቅቱ ታዲያ ክህነትን ከምስፍንና ተስማምቶ ኤሊ የተባለ ሊቀ ካህን ልጆቹ አፍኒንና ፊንሐስ ያስተዳድሩ ጀመር። በዘመኑ ደግሞ ማኅፀኗ ተዘግቶባት ዘወትር የምታለቅስ ሐና የሚሏት ደግ ሴት ነበረች። እግዚአብሔር የእርሷን ጸሎትና ሊቀ ካህናቱን ምርቃት ሰምቷልና ቅዱስ ልጁን ሰጣት። ሳሙኤል አለችው። ልመናዬን አምላክ ሰማኝ ማለት ነውና። ሐና ስለቷ ትፈጽም ዘንድ ሳሙኤልን በ3 ዓመቱ ለቤተ እግዚአብሔር ሰጠችው። በዚያም ስብሐተ እግዚአብሔርን እየሰማ ማዕጠንቱን እያሸተተ ከደብተራ ኦሪቱ ሳይለይ በሞገስ አደገ። የኤሊ ልጆች አፍኒንና ፊንሐስ በበደል ላይ በደልን አበዙ። ወቅቱ የአሁኑን ዘመን ይመስል ነበር። በቤተ ክርስቲያን ግፍና መከራ የበዛበት ዘመን ነበር። ሁሉም ሰው ክፋተኛ የሆነበት በመሆኑ እግዚአብሔር ርቆ ስለነበር ትንቢትና ራእይ ብርቅ ነበር። አምላክ ተቆጥቷልና ሳሙኤልን በሌሊት ሶስት ጊዜ ጠራው። ነቢዩም ታጥቆ የፈጣሪውን ቃል ሰማ። በዚህም የተነሳ ታቦተ ጽዮንን ለመጀመሪያ ጊዜ በአሕዛብ ተማረከች፣ ሕዝብ ከፍቷልና። ከ34,000 በላይ ሕዝብም በኢሎፍላውያን አለቀ። አፍኒንና ፊንሐስም ተገደሉ። ኤሊም ወድቆ ሞተ። ከዚህ ቀን በኋላ ቅዱስ ሳሙኤል በእስራኤል ላይ ነቢይና መስፍን ሆኖ ተሾመ። በዘመኑ ሁሉ እንደሚገባም እየኖረ የእግዚአብሔርን ለእስራኤል የእስራኤልን ለእግዚአብሔር ሲያገለግል ኑሯል። ሕዝቡ ንጉሥ በፈለጉ ጊዜ ሳኦልን ቀብቶ አነገሰላቸው። እርሱ ሳኦል እንደ ሕጉ አልሄደምና ፈጣሪ ናቀው። ሳሙኤል ግን ደግ አባት ነውና ክፋተኛውን ሳኦልን ከጌታው ጋር ያስታርቅ ዘንድ ብዙ ደከመ፣ አለቀሰ። እግዚአብሔር ግን እንዲህ አለው፣ ሳሙኤልን አትዘን፣ እንደ ልብ የሆነ ፈቃድን የሚፈጽም ዳዊትን አግኝቻለሁና እርሱም በእስራኤል ላይ አንግሰው አለው። ቅዱስ ሳሙኤልም ወደ ቤተልሔም ሄዶ ከእሴይ ልጆች መርጦ ልበ አምላክ ቅዱስ ዳዊትን ቀብቶ አነገሰው። ቅዱስ ሳሙኤል በተረፈው ዘመኑ ለፈጣሪው እየተገዛ ኑሯል። ነቢዩ ዘወትር ከእጁ የሽቶ ሙዳይና የቅባት ዕቃ ቀንድ አይለይም ነበረ። ለዚህ ነው እነዚህም የድንግል ማርያም ምሳሌዎች ናቸውና አባ ሕርያቆስ በቅዳሴ ማርያም እንዲህ ብሎ አመስግኗታል። ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል ብሎ አመስግኗታል። ነቢዩም በወገኖቹ መካከል በዚች ቀን አርፏል። እስራኤልም አልቅሰውለታል። ዛሬ ቅዱስ ሳሙኤል የሚታሰብበት ለአገልግሎት የተጠራበት ቀን ነው። ከነቢዩ ቅዱስ ሳሙኤል ረድኤት በረከት ይክፈለን። በዚህ ዕለት ቅዱስ ሱሪያል ሊቀ መላእክት ይታሰባል። ከታላላቅ ሊቃናት አንዱ የሆነው ቅዱስ ሱሪያል ክብሩ ብዙ ቢሆንም ብዙ ምዕመናን አያውቁትም። የመላእክት ማዕረግ ሲነገር ሚካኤል፣ ቀጥሎ ገብርኤል፣ ከዛም ሩፋኤል ብሎ ቀጥሎ የሚጠራው ሱሪያል ነው። በሦስቱ ሰማያት ካሉት ዘጠኙ ዓለመ መላእክት የአንዱ የስልጣናት መሪ አለቃ ነው።
መልአኩ እጅግ ሲበዛ ሩሩህና ተራዳኢ ነው፣ አንዘንጋው። ለኖህ መርከብን ያሰራው ከጥፋት ውሃም ያዳነው ይህ ቅዱስ መልአክ ነው። ቅዱስ ሱሪያል በገድለ ሰማዕታትም ላይ እንደተጠቀሰው የሰማዕታት ረዳትና አዳኝ ነው። ቅዱስ ሱሪያል በሌላ ስሙ እስራኤልዩ ይባላል፣ ወይም የእስራኤል ረዳት እንደማለት ነው። ቸሩ አምላከ ቅዱሳን ስለ አባቶቻችን ብሎ ይማረን። ሀገራችን ኢትዮጵያ በአባቶቻችን ምልጃ ይማርልን። እውነተኛውን ደገኛውን መሪም ይስጠን። እንቋ አብጽሐክሙ፣ እንኳን አደረሳችሁ። በዓለ አቡነ ዘርዓ ብሩክ አረጋዊ ጻድቅ ወሰማዕት ረድኡ ለአቡነ ገብረ መንፈስ ቅዱስ ኮከበ ገዳም ዘተወልደ እምነ ክርስቶስ ሞገሳ እሙ ወእምነ ደመ ክርስቶስ አቡሁ በዛቲ ዕለት። ጸሎቱ ይዕቀበነ ወበረከቱ ትኩን ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ነሐሴ 27 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ 12ቱ ደቂቀ እስራኤል፣ ደቂቀ ያዕቆብ እስራኤል፣ ቅዱስ ሳሙኤል ነቢይ ለአገልግሎት የተጠራበት ዕለት፣ ቅዱስ ሱሪያል ሊቀ መላእክት፣ ቅዱስ ብንያምና እህቱ አውዶክስያ ሰማዕታት፣ ቅዱስ ፊቅጦርና እናቱ ሳራ፣ አባ ባስልዮስ ፓትርያርክ ዘኢትዮጵያ የተሾሙበት ዕለት ነው። እነዚህም ሁሉ 12ቱ የእስራኤል ነገዶች ናቸው። አባታቸው የነገራቸው ይህ ነው። ባረካቸውም፣ እያንዳንዳቸውም እንደ በረከታቸው ባረካቸው። ዘፍጥረት 49 ከቁጥር 28። በመንፈስም ወደ ታላቅ ወደ ረዥም ተራራ ወሰደኝ። በመንፈስም ወደ ታላቅ ወደ ረዥም ተራራ ወሰደኝ። የእግዚአብሔርን ክብር ያለበትን የቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ትሰወር ዘንድ አሳየኝ። 12ቱ ደጆችም ነበሯት፣ 12 ደጆችም ነበሯት። በደጆቿም 12 መላእክት ቆሙ። የ12ቱም የእስራኤል ልጆች ነገዶች ስሞች ተጽፈውባቸው ነበር። ራእየ ዮሐንስ ከምዕራፍ 21 ከቁጥር 11። ሰላም ለከ ለመቅደሰ አርያም ካህና ወዘትሰርር በአክናፍ ኀበ ፈቀድከ ፍና ሱሪያል መልአክ እንተ ትከይድ ደመና ለኖኅ ወልደ ላሜሕ ዘወሀብኮ ልቡና ወዘረዳእኮ ለሳሙኤል ወልደ ነቢይት ሐና። ሱሪያል መልአክ እምነ ሊቃናት ራብዓይ ወደቂቀ ያዕቆብ እስራኤል አግብርተ እግዚእ አዶናይ። ዘርአ ቡሩክ ዘግሺ ወሳሙኤል ነቢይ አውዶክስያ ሰማዕት ወብንያሚን ኅሩይ ምስለ ፊቅጦር ተዘከሩኒ ለወልድክሙ ነዳይ። ሊቀ መላእክት ሱሪያል ዘይሰመይ ሳፍራ ወሳሙኤል ነቢይ ለጥበበ ሰማይ ማኅደራ 12ቱ ደቂቀ እስራኤል ሐራ ሐራ ሰማዕት ወፊቅጦር ዘእስክንድራ አውዶክስያ ወብንያሚን ጸዋርያነ ብዙ መከራ ወዘርአ ብሩክ ባርከነ እምይእዜ ለግሙራ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን፣ በጸሎታቸው ይማረን፣ ለእውነተኛው የንስሐ ቀን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።